ትንሣኤ፣ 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 ትንሣኤ።
ኢየሱስ ጌታ ነው። መጽሐፈ ኢያሱ ምዕራፍ 5 ላይ ከቁጥር 1 እስከ 9 ጀምሮ ያለውን አነባለሁ። የምናገርበት የመልእክቴ ርዕስ የከነአን ቁስለኞች በሚል ነው። 1 ላይ እንዲህ ይላል፣ እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገስታት ሁሉ፣ በባህሩም አጠገብ የነበሩ ከነዓናውያን ነገስታት ሁሉ እግዚአብሔር ከእስራኤል ልጆች ፊት የዮርዳኖስን ውሃ እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤልም ልጆች የተነሳ ነፍስ ከዚያ ወዲያ አልቀረላቸውም። በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ኢያሱም የገረዘበት ምክንያት፣ ግርዛቱ ምክንያት አለው ማለት ነው። ይህ ነው። ከግብፅ የወጡት ሕዝብ ወንዶችና ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡት ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። እስቲ በምድረ በዳ የተወለዱት በሉ። ድገሙ። በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። እግዚአብሔርም ወተትና ማር የምታፈሰውን ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸው ምድር እንዳያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔርንም ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች 40 ዓመት በምድረ በዳ ይሄዱ ነበር። ልጆቻቸውን በእነርሱ ፋንታ አስነሳ። እነዚህንም ኢያሱ ገረዛቸው። በመንገድ ሳሉ ስላልገረዟቸው ሸለፈታሞች ነበሩና። በመንገድ ሳሉ ስላልገረዟቸው ሸለፈታሞች ነበሩና። ሕዝቡም ሁሉ ፈጽሞ በተገረዙ ጊዜ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ተቀመጡ። እደግመዋለሁ። ሕዝቡ ሁሉ ፈጽመው በተገረዙ ጊዜ፣ ሕዝቡ ሁሉ ፈጽመው በተገረዙ ጊዜ እስኪድኑ ድረስ፣ አጃቫኖሶ ፔርዳቫላባሳ፣ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ምን አሉ? ተቀመጡ። እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። ስለዚህም የዚያን ስም ስፍራ እስከ ዛሬ ድረስ ጌልጌላ ተብሎ ተጠራ። እደግመዋለሁ፣ ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። ጌታ ሆይ እናመሰግናለን። አንተ መልካም አምላክ ነህ፣ ስምህ ይባረክ። አንተ ደግ አባት ነህ፣ ስምህ ይባረክ። በኢየሱስ ስም የሚነገረው ቃል እግዚአብሔር ሆይ የብዙዎችን ልብ እንዲፈውስ፣ የብዙዎችን ጓዳ እንዲፈውስ፣ የብዙዎችን ትዳር እንዲፈውስ፣ ተስፋ የቆረጡ ዛሬ ተስፋቸው እንዲለመልም፣ ያዘኑ ዛሬ እንዲስቁ በኢየሱስ ስም እጸልያለሁ። ቃሉ ያጽናናችኋል። አሜን አሜን። ቃሉ ያጽናናችኋል። አሜን አሜን። ቃሉ ይጠግናችኋል። አሜን። ቃሉ አቅጣጫ ያሳያችኋል። አሜን። ከቃሉ የተነሳ ሕይወታችሁ ይበራል። አሜን። ከቃሉ የተነሳ አቅጣጫችሁ ይቀየራል። አሜን። ጠላት በእናንተ ጉዳይ ከቃሉ የተነሳ ያፍራል። አሜን። ዛሬ እግዚአብሔር በቃሉ ውስጥ ይናገራችኋል።
ጌታ ሆይ እናመሰግናለን። ኢየሱስ ጌታ ነው። ይሄንን ክፍል ስትመለከቱ፣ ኢያሱ ምዕራፍ 5 ላይ፣ ኢያሱ ምዕራፍ 5 ስትመለከቱ አሁን የእስራኤል ሕዝብ መጥተው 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 ዮርዳኖስ የሚባል ነገር ከፊታቸው በተቀመጠበት ሰዓት ላይ እግዚአብሔር በታላቅ ክንዱ ዮርዳኖስን እነዛ ካህናት ውሃ ውስጥ ገብተው ዮርዳኖስን ሰንጥቆ ካሳለፋቸው በኋላ አንድ የቀረቡበት ስፍራ አለ። ያ ስፍራ ያ ቦታ ከነአን ይባላል። ያ ከነአን እግዚአብሔር መጀመሪያ ከግብፅ ሲያወጣቸው የተናገራቸው ሀገር የሰጣቸው የተስፋ ቃል ነው። እስራኤላውያን ገና ከግብፅ ሲነሱ የሰሙት ከነአን የሚባል ድምፅ አለ። የሰሙት ከነአን የሚባል ሀገር አለ። አሁን ተአምራት ሆኖ ዮርዳኖስ ተከፍሏል። ከዮርዳኖስ በኋላ ከነአን ያለው ወደ ከነአን ጉዞ እያደረጉ ነው ያሉት። ወደ ከነአን ጉዞ በሚያደርጉበት time ላይ እግዚአብሔር አንዴ hold on አለ። Hold on፣ ቁሙ አሁን አለ። ተረጋጉ፣ አሁን መቆም ያስፈልጋችኋል አለ። ረጋ በሉ አለ። አዘዘው ኢያሱን ከባልጩት አለ መቁረጫን አዘጋጅና እያንዳንዱን ምን በላለው፣ እያንዳንዱ ይገረዝ አለ። እያንዳንዱ ይገረዝ አለ። ለሁለተኛ ጊዜ ይገረዝ አለ። ሰው ለሁለተኛ ጊዜ አይገረዝም። ለሁለተኛ ጊዜ ይገረዙ ያለበት እግዚአብሔር ከግብፅ የወጡት ከግብፅ ሀገር የተነሱት ያ ሁሉ እስራኤላውያን ተገርዘዋል። አሁን ያልተገረዙት በምድረ በዳ ላይ የተወለዱ የምድረ በዳ ልጆች አሉ። በምድረ በዳ የተወለዱ ለመውረስ የተዘጋጁ የምድረ በዳ ልጆች አሉ። እነዚህ የምድረ በዳ ልጆች ተአምር በምድረ በዳ ውስጥ እያዩ፣ ውሃ ከአለት ውስጥ እየፈለቀ እየጠጡ፣ መና ከሰማይ እየወረደ እየበሉ፣ የተአምራት ጋጋታ እያዩ ግን ሸለፈታሞች ናቸው። ሸለፈት ተሸክመው ታምራት ያደርግላቸዋል። ሸለፈት ተሸክመው ከአለት ውሃ ያፈልቅላቸውና ያረካቸዋል። ሸለፈት ተሸክመው እጁ አጥሮባቸው አያውቅም። ሸለፈት ተሸክመው በድንቅ በታምራት በእሳት አምድ በደመና ይመራቸዋል። የታምራት እንጀራ እየበሉ፣ የታምራት ውሃ እየጠጡ፣ የታምራት ምግብ እየበሉ፣ እያመለኩ፣ እያሸበሸቡ ሸለፈት ግን ተሸክመው አሁን ዮርዳኖስን ሲሻገሩ ከፊት ከነአን ያለው አሜን በል። ከፊት ከነአን ያለው አሜን በል። ከፊት ከነአን ስላለ የቫና ማሃታ ዜቬሌዴኬሲያ ካቫቱራ ባጋኒያ ሱታ ከፊት ከነአን ስላለ እግዚአብሔር አሁን እንዳትንቀሳቀሱ አለ። ለምንድን ነው ሲባል ቃል የገባሁላችሁን አሁን ልፈጽም ነው አለ። ስለዚህ እንደ ትላንትና ከነሸለፈታችሁ ዝም ብዬ ታምራት አላደርግም አለ። አሁን ማራገፍ አለብህ አለ። አሁን ማራገፍ አለባችሁ አለ። ለምንድን ነው ሲባል ከፊት አሁን ውርስ አለ። አሁን የምትገባበት አለ። አያያያያያያያያያያ አያያያያያያ አሁን አለ እግዚአብሔር ይዣችሁ መጥቻለሁ አለ። አንድ ቀን ለዚህ ሕዝብ ተናግሮ አያቅም። ዝም ብሎ እያበላቸው ዝም ብሎ እያጠጣቸው መጣና ከዮርዳኖስ በኋላ ልክ ከነዓን ጋር ሲቀርቡ በጌልጌላ ተቀመጡ አለ። አሁን ለምንድን ነው ጌልጌላ ላይ ተቀመጡ ያላቸው? አሁን ውርስ አለ። አሁን ከነዓን አለ። ትናንትና የታምራት እንጀራ በልተህ ሊሆን ይችላል። የታምራት ውሃ ጠጥተህ ሊሆን ይችላል። አሁን ከፊትህ ከነዓን ስላለ፣ አሁን ከፊትሽ ከነዓን ስላለ ይራገፋል፣ ይራገፋል፣ ይራገፋል።
አሁን አለ ተቀመጡ አለ። እንዳለ ተቀመጡ። ይገርዛቸው ጀመር ኢያሱ። እያንዳንዱ ለምንድን ነው ውርስ ከነሸለፈት? እስቲ ጮክ በሉና ውርስ ከሸለፈት ጋር
የለም በሉ። ከነዓን ከነሸለፈቴ አልገባም በል እስቲ።
ቁጭ በሉ አለ። ያስተናግዳቸው ጀመር፣ ያራግፍላቸው ጀመር። እንዲህ አለ። በጣም የሚገርመኝ ነገር እስኪድኑ ድረስ አለ በየሰፈሮቻቸው ይቀመጡ፣ እንዳይንቀሳቀሱ እስከ ምን እስከሚሉ ድረስ፣ አቤት እስከሚድኑ ድረስ። አሁን ያ በምድረ በዳ የተወለዱ የምድረ በዳ ልጆች ግብፅንም አንተ የግብፅን ነውር እኮ አንከባልላችሁ ያላቸው እኮ ትውልድ ግብፅን እኮ አያውቁትም። ከግብፅ ከወጡ በኋላ የተወለዱ ናቸው። ግን ይሄ በእናት የመጣ በአባት የመጣውን እግዚአብሔር ስለዚህ እንዲህ አለ፣ ባልጩት አዘጋጅልኝ አለው። ከባልጩት ይገረዛሉ አለው። ባልጩት አዘጋጀ፣ መግረዝ ጀመረ። ባልጩት ማለት ከአለቶች የተለያዩ አይነቶች አሉ፣ አለቶች አሉ፣ የተለያዩ አይነት አለቶች አሉ። ከነዛ ውስጥ አንዱ ባልጩት ነው። ባልጩት ማለት ከአለቶች ሁሉ እጅግ በጣም ጠንካራ አለት ወይም ጠንካራ ድንጋይ ነው። አመጣ ኢያሱ ሳበው። ሳበና ያንን ጠንካራ አለት ከእያንዳንዱ ላይ ሸለፈት ያራግፍ ጀመር። ስማኝ፣ ያ አለት ዛሬ ክርስቶስ ነው። ያ አለት ዛሬ የክርስቶስ መንፈስ ነው። ዛሬ የሚራገፍ ነገር ሁሉ ከህይወት ላይ ይራገፋል። ወንድሜ ከነዓን ከፊት አለ፣ ይራገፋል። እህቴ ከነዓን ከፊትሽ አለ፣ ይራገፋል። ተሸክማችሁ አትገቡም አለ። ስለዚህ ታራግፋላችሁ አለ። አሁን አንድ ነገር መናገር ፈልጌ ነው። እሷን ተናግሬ እጸልያለሁ። Everybody አሁን ቁጭ ብሏል። የመልእክቴ ርዕስ የከነዓን ቁስለኞች ነው። የከነዓን ቁስለኞች ነው። አሁን ጌልጌላ ላይ ሰፍረዋል። ጌልጌላ ላይ ነው ያሉት። ጌልጌላ ላይ ተቀምጠዋል። ያ ትውልድ ግን ቆስሎ ነው ያለው። ያ ትውልድ ግን ህመም ውስጥ ነው ያለው። ያ ትውልድ ግን መድማት ውስጥ ነው ያለው። ያ ጌልጌላ ላይ የሰፈረው ያ ሁሉ ትውልድ የከነዓን ቁስለኛ ነው። የከነዓን ህመምተኛ ነው። ከዚህ ሰፈር እስከምትድኑ ድረስ እንዳትንቀሳቀሱ አለ እግዚአብሔር። አሁን በደንብ ስሙኝ። የመልእክቴ ርዕስ እዚህ ጋር ያለው ይሄ ህዝብ፣ ይሄ የእስራኤል ህዝብ ከነዓን ጋር ሲደርስ፣ ከነዓን ጋር ሲቀርብ እግዚአብሔር ማውራት የፈለገው ለምንድን ነው? እግዚአብሔር መናገር የፈለገው ለምንድን ነው? Everybody ቁጭ ብሏል። አሁን ከነዓን ከፊት አለ። አሁን መታገል አያስፈልግም። ተገርዞ መውረስ ነው። አሁን መጣላት አያስፈልግም። እየተገረዙ መውረስ ነው። እግዚአብሔር ልክ ውርስ ጋር ሲያመጣቸው ቁጭ በሉ አለ። ተቀመጡና ምን በሉ? ተገረዙ አለ። ልንገራችሁ፣ ይሄ ሁሉ ህዝብ ተገርዞ ቁጭ ብሏል። ይሄ ሁሉ ህዝብ ልክ ስትገረዝ ምንድን ነው የሚሆነው? አቤት ስትገረዝ ትቆስላለህ። አሁን ይሄ ሁሉ ህዝብ ምንድን ነው? ቁስለኛ ነው። ለምንድን ነው የቆሰለው? ከነዓን ስለቀረበ ነው። አይ አሁን ከነዓን ሲቀርብ የሆነ ነገር አለ ማለት ነው። የሆነ ነገር አለ ማለት ነው። ቻሎ ሶማሊያ አሁን እንዲህ አላቸው እግዚአብሔር፣ ይገረዙ አለ። ተገረዙ። በዛ አለት፣ በዛ ስለታም አለት፣ በዛ ጠንካራ አለት ተገረዙ። ስትገረዝ አንደኛ አረማመድ ይቀየራል። ስትገረዝ አረማመድ ይቀየራል። ቅድም እያልክ የምትሄደው አሁን praise God አሁን አረማመድ ይቀየራል። በደንብ ስማኝ። አሁን አረማመድ ተቀይሯል። ትላንት የሚሮጡ ሰዎች ትላንት የሚፈጥኑ ሰዎች አሁን እየሮጡ አይደለም፣ አሁን እየፈጠኑ አይደለም። Somebody እየሮጠ እየሄደ ሊሆን ይችላል። እኔ ግን አይመለከተኝም። Somebody እየቸኮለ አልፎኝ ሄዶ ሊሆን ይችላል። እኔ ግን አይመለከተኝም። ለምንድን ነው ሲባል አንድ አለት አለ፣ አንድ አለት አለ፣ አንድ አለት አለ፣ አንድ አለት አለ። እላዬ ላይ ያለውን የሚያስወግድ አንድ አለት አለ። ነውርን ከሕይወቴ ላይ የሚያስወግድ።
አላባሃታንያ ቮሼኬቴ ባላሃባዛ። አሁን ሌላው እየሮጠ ይሄዳል። ቅዱሳን በደንብ ስሙኝ። ለምን confused እንደሆናችሁ ታውቃላችሁ። አሁን መልስ ነው ጌታ ቢሰጣችሁ። አሁን በጣም ብዙ ሰው እየሮጠ ሲሄድ እገሌ አልፋኝ፣ እገሌም አልፎኝ፣ እሱም ሄዶ የጸሎት ርዕስ ራሱ ስንጽፍ የጓደኞቻችንን ስም እየጠቀስን እነ እንትና እዛ ጋ፣ እንትና እዚህ ጋ እያልን፣ ተው ቀስ በል፣ ቀስ በል፣ ተረጋጉ ያላቸው ከነዓን ጋር ስላደረሳቸው ነው።
በጣም ደስ የሚለው ግን እግዚአብሔር ጠልቷቸው አይደለም፣ ስለወደዳቸው ነው። ያ ቁስል የከነዓን ምልክት ነው። ያ ቁስል የጠላትነት ምልክት ሳይሆን የልጅነት ምልክት ነው። ያ ቁስል ከአለቱ የተነሳ እላያቸው ላይ የሚቀመጥ ነው። አሜን።
ባላባስ አላላላ። አሁን ሩጫ የለም፣ እንደ ትላንትናው ሩጫ የለም። ቀስ ለምንድን ነው? እስኪድኑ ድረስ ተቀመጡ ብላችኋል። ሌላው ሊሮጥ ይችላል፣ ይሩጥ። አሁን ግርዛት ላይ ነና፣ ከነዓን ቀርቧላ። ይኸውላችሁ እስራኤላውያን ከዮርዳኖስ በፊት
ታምራት
ከሸለፈት ጋር፣
ከዮርዳኖስ በፊት ታምራት
ከሸለፈት ጋር፣
ከዮርዳኖስ በኋላ
ታምራት ከሸለፈት ጋር።
አይ አሁን እግዚአብሔር አሰራር እየቀየረ ነው። ያስቀምጥና የሚራገፈውን እያራገፈ። ዛሬ የምናገረው እንደዚህ ነው። ከአለቱ ኃይል የተነሳ የሚራገፈው እየተራገፈ፣ የሚራገፈው እየተራገፈ፣ የሚወድቀው እየወደቀ፣ የምትጥሉትን እየጣላችሁ
ተገረዟል። አሁን ያ ሁሉ ህዝብ ቁስለኛ ነው። ቁጭ ብሏል፣ ቁጭ ብሏል። እስኪድኑ ድረስ አለ፣ እስኪፈወሱ ድረስ በየስፍራቸው ይቀመጡ። እስኪድኑ ድረስ ይቀመጡ ማለት እስኪድኑ ድረስ time ሰጣቸው። እስኪድኑ ድረስ የሰጣቸው time ጸጋ ነው።
እስኪድኑ ድረስ የተሰጣቸው time
grace ነው።
ስለዚህ ያ ህዝብ
አሁን ቆስሏል፣ ቁጭ ብሏል። አረማመድ ጓደኛዬ ጥሎኝ ሄደ አትበል፣ ወዳጄ ጥሎኝ ሄደ አትበል፣ እንትናና እንትና እንዲሆኑ አትበል።
እግዚአብሔር እንድትገረዝ ያደረገ፣ በዚህ ህመም ውስጥ እያለፍክ ያለኸው፣ በዚህ ቁስለት ውስጥ እያለፍክ ያለኸው ውርስ ስላለ ነው። የምትወርሰው ስላለ ነው። ከልጅነት የተናገረ፣ በአባቶች የተናገረ ያንን ቃል ሊፈጽምልህ ሲል በህመም ስፍራ ላይ አስቀምጦሃል። በህመም ቦታ ላይ አስቀምጦሃል። ዛሬ እነግርሃለሁ፣ ከነዓን ከፊትህ አለ።
አንዳንዱ በኢየሱስ ስም ቁጭ በል ትሄዳለህ። እስክድን ቁጭ በል። አሁን ይኸውልህ
ከነዓን በኋላ ከነዓን። አንዳንዱ
በኢየሱስ ስም፣ አሁን ቡዳም የለም እዚህ ህመም ውስጥ፣ መተትም የለም እዚህ ህመም ውስጥ። ሁሉም ታሟል። የሚገስጽ ግን የለም።
በኢየሱስ ስም
እያሉ አይገስጹም። አሁን እዚህ ህመም ውስጥ በኢየሱስ ስም እያልክ አትገስጽ። ቡዳም የለም፣ መተትም የለም። ይሄ ቁስል የመጣው ከእግዚአብሔር ነው። አይ አሁን
ሊያራግፍ የፈለገው ነገር አለ እግዚአብሔር። ስለዚህ ይሄ ቁስል የእግዚአብሔር ለምንድን ነው ሲባል አሁን ሊያስገባህ ነው። አሁን ሊያወርስህ ነው።
ጄላቫኖ
ሲያሌጋ ዲያሎሶ ፔላ ቫላባሳ። ትላንትና በዛ ምድረ በዳ ላይ ትላንትና መናን እየበሉ ውሃን እየጠጡ ታምራት ያደርግላቸው መጣ። አሁን ከነአን ጋር ስትደርስ፣ ከነአን ስትገባ ታምራት ይቆማል። ከነአን ላይ ታምራት የለም። ከነአን ላይ ኃላፊነት ተሸክመ ነው የምትወጣው። ብቁ ሆነ ነው የምትወጣው። ከነአን ከፊታችሁ አለ። አሜን በሉ። ከነአን ከፊታችሁ አለ። ቫኖሶ ፓላቫሴኬቴ ፌራባሻ። ይገረዙ አለ፣ ይገረዙ አለ። አሁን ይሄ መገረዝ ጉዳት አምጥቷል በሰውነታቸው ላይ። ሰውነታቸው እየደማ ነው። ሰውነታቸው bleed እያደረገ ነው። እግዚአብሔር ግን ይገረዙ ያለው ከፊታቸው የሚወርሱት። እየተናገርኩ ያለሁት እኔ እንደዚህ ነው። ጠላት አትበል፣ ሰው አትበል። እግዚአብሔር የራሱ ምልክት እያስቀመጠ ወደ ሐሳቡ ይወስድሃል፣ ወደ ሐሳቡ ይወስድሻል። አንድ ሰው ጮክ ብሎ ከነአን ይበል። እየገረዘ እየገረዘ አሁን እንደ ትላንትና እንደ ጓደኛ መሆን አትችልም። እንትና ለምን አገባ ማለት አትችልም። አሁን ተገርዘ ተቀምጠሃል። እስኪ ባሻታላላቦሳ ባያ ካላባሳ እንደ ሰው አንተ እንደ ገሌ መሆን አትችልም። አንቺ እንደ እንትና መሆን አትችልም። ይሄ ህመም የከነአን ህመም ነው። አሜን ይባላል። ይሄ ቁስለት የከነአን ቁስለት ነው። አሜን። ይሄ ህመም የከነአን ነው። አሜን ይባላል። አታማር፣ አታማሪ፣ አታማሩ። ከነአን ስላለ ነው። ትላንትና ታምራት ለምዷል። የትላንትና እጄ የታለ እያልሽ አታማሪ። አሁን ተቀመጡ እኮ ብሏቸዋል። ወዴት ነው የምትሄደው? ጌልጌላ ላይ እኮ ሩጫ የለም። ጌልጌላ ላይ መቀመጥ ነው። ከነአን ገብተህ ገና ትሮጣለህ። ጌልጌላ ማረፍ ደግሞ ማን ነው? መቀመጥ ደግሞ የማረፍ ምልክት፣ መቀመጥ ደግሞ የመስማት ምልክት። በጌታ በኢየሱስ ክርስቶስ ስም እጆች ይነሱ። በጌታ በኢየሱስ ክርስቶስ ስም በተለያዩ አይነት ጥያቄ ውስጥና ህመም ውስጥ ያላችሁ ሰዎች ከነአን ከፊታችሁ አለ። እግዚአብሔር ጌልጌላ ላይ ሊያስቀራችሁ አልጠራችሁም። ጌልጌላ ላይ እንድትቀሩ አልተጠራችሁም። ወደ ከነአን ጉዞ ትጀምራላችሁ። አጃጃጃጃጃ አጃ ለሃሶኮ ፓራባስ አለ። ከነአን ከፊት አለ። ተነስ፣ ከነአን ከፊት አለ። ተነሺ፣ ከነአን ከፊትሽ አለ። የትኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ከነአን ከፊታችሁ። ህመም ውስጥ ናቸው። አረማመድ ተቀይሯል። አተኛኘት ተቀይሯል። ሲቃ ጌልጌላ ላይ ሰፍሯል። ያ ሁሉ ሲቃ ግን የከነአን ሲቃ እንጂ የሞት ሲቃ ግን ሲቃ ከነአን ላይ ሞልቷል። ሲቃ ጌልጌላ ላይ ሞልቷል። ቁስለኛ ጌልጌላ ላይ ሞልቷል። ያ ሁሉ ቁስለኛ ግን ለከነአን እንጂ፣ ለከነአን እንጂ። ሻዳኒያ ኩዘቬዲ ካላዛ። አይ አሁን ያ ሁሉ ቁስለኛ፣ ያ ሁሉ ህመምተኛ የሚጠብቀው አንድ ነገር አለ። ከዛ ጸጋ፣ ከሚድኑበት ጸጋ፣ ከዛ የጊዜ time በኋላ ግን ምንድን ነው የሚሆነው? ጌልጌላን ምን ማለት መልቀቅ። ከዛ ወዴት መጓዝ? አቤት ያላራገፈ ግን ምን አይልም። አየ እግዚአብሔር አንዳንድ ጊዜ ሊያስወርስ ሲፈልግ ጌልጌላ ላይ ማራገፊያ ስፍራ ላይ ያስቀምጥና በአለቱ፣ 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 በአለቱ የሻንታ ኮሎፋ ሳታካያላባስ ያ አለት ደግሞ እኛ ጋር ማን ነው? ክርስቶስ። አቤት። ስለዚህ ይሄ ሁሉ ህመም ከጠላት ሳይሆን፣ ከጠላት ሳይሆን ከራሱ ከእግዚአብሔር ነው። አትገስጽ። አሁን በኢየሱስ ስም ብለህ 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 አልሄድ ካለ ሰይጣን የኢየሱስን ስም ሲሰማ የመልቀቅ ግዴታ አለበት። ስሙን የመቋቋም ኃይል የለውም። አለቅ ካለ ጌልጌላ ነህ ማለት ጌልጌላ። በዮርዳኖስ እና በከነአን፣ በምድረ በዳ ህይወትና በከነአን መሃል ያለው የጌልጌላ ህይወት ነው። የጌልጌላ ህይወት ደግሞ አለቱ ነው። አሁን አለቱ ይሰራሃል፣ እየሰራ፣ እየቆረጠ፣ እየጣለ። አሁን ይሄ ቁስል ከሰው ነው አንልም። ይሄ ቁስል ከጠላት ነው አንልም። ይሄ ቁስል፣ ይሄ ቁስል፣ ይሄ ህመም ማካፌንኮ አየህ፣ ሊያወርሳቸው ነው። አሁን 40 ዓመት ተንከራተዋል። 40 ዓመት በምድረ በዳ ተንከራተዋል። እንደፈለጉ ታምራት ያደርግላቸዋል። ምግብ ይሰጣቸዋል፣ ውሃ ይሰጣቸዋል። ጠላቶቻቸውን ከፊታቸው ያጠፋላቸዋል። አሁን ግን ቀልድ የለም። አራግፈ ነው የምትገባው። አሜን በል። አራግፈ ትወርሳለህ። አራግፈሽ ትወርሻለሽ። ሊሰጣቸው ስለፈለገ አሁን የሚያውቁት፣ በደንብ ችን ስሙኝ። የሚያውቁት ግብፅ ሆነው ሲነሱ የሚያውቁት ከነአን የሚባለውን አገር ነው። የሰሙት ከነአን የሚባለውን አገር ነው። ሰዎቹ ከነአን የሚባለውን አገር ለመውረስ ሲራመዱ የማያውቋቸው ጌልጌላዎች ግን ነበሩ። የሚያውቁት ከነአንን እንጂ የሚያውቁት ጌልጌላን አይደለም። የምታውቀው አገልጋይ እንደምትሆን ነው እንጂ እንደዚህ ሰፈር እንደምታደርግ አይደለም። ወደምታውቀው፣ ወደ ነገረህ፣ ወደ አሳየህ ጉዞ ስትጀምር ግን የማታውቀው ጌልጌላ ላይ ትቆማለህ። የማታውቀው ጌልጌላ ላይ የምትቆመው ደግሞ የምታራግፈውን ይኸውላችሁ፣ የማታውቋቸው ስፍራዎች፣ የማታውቋቸው ነገሮች የምታራግፉባቸው ስፍራዎች ናቸው። የምታራግፉባቸው ስፍራዎች ናቸው። አየህ፣ አሁን ከነአን ትገባለህ አለ። ከነአን ነው የምገባው አለ። ሃሌሉያ። ከነአን እንገባለን ብሎ ተሰብስበው ሲመጡ ጌልጌላ የሚባል፣ ግርዛት የሚባል፣ መታመም፣ መሰቃየት፣ መድማት፣ መቁሰል አልነገራቸው። ከነአንን የነገራቸው። ወደ ነገራቸው ሲሄዱ ያልነገራቸው ጌልጌላ ላይ ግን አስቆማቸው። አሁን ይኸውልህ፣ እንዲህ ሰፈር እያደረግክ ያለኸው፣ እንዲህ ግራ እየተጋባህ ያለኸው ወደ ነገረህ እየወሰደህ፣ እግዚአብሔር አያይም ወይ አትበል። እግዚአብሔር አያይም ወይ አትበይ። ያለሽው ጌልጌላ ላይ ነው። አሁን እንዴ ይሄ ሁሉ ህመም ምንድን ነው? ይሄ ሁሉ ቁስል ምንድን ነው? ይሄ ሁሉ መማቀቅ ምንድን ነው? ይሄ ሁሉ ስብራት ምንድን ነው? ይሄ ሁሉ መድማት ምንድን ነው? አይ እግዚአብሔር አያየኝም። አይ አይ እግዚአብሔር በቃ ተወኝ። አቤት ትንቢቱም ውሸት፣ ጸሎቱም ውሸት፣ እንትኑም ውሸት። ጌልጌላ ላይ እኮ አየህ አሁን መሰለህ ተቀመጡ ያላቸው በ reason ነው። ቁስለት ላይ ስትሆን ካልተቀመጥክ በስተቀር አሁን ይኸውልህ ይስቃል። ተቀመጡ አለ ኢየሱስ ጌታ። እስቲ እቀመጣለሁ በሉ። እያመመህ ሊሆን ይችላል፣ ጌልጌላ ላይ ግን ትቀመጣለህ። እያለቀስክ ሊሆን ይችላል፣ ጌልጌላ ላይ ግን ትቆያለህ። እየደማህ ሊሆን ይችላል፣ ጌልጌላ ላይ ግን ትቆያለህ።
እያዘንክ ሊሆን ይችላል። ጌልጌላ ላይ ግን ትቆያለህ። ስለዚህ አሁን ጌልጌላ የሚፈልገው አሁን በየስፍራው አሁን ያቺ time ቅድም ነግሬያችኋለሁ፣ ጸጋ ነው ብሏል። ጸጋ ነው ብያችኋለሁ። በዚህ የህመም time ላይ ከጸጋ ጋር መቀመጥ ነው። መሮጥ፣ መታገል ከጸጋው ጋር ያጣጥልሃል። ስለዚህ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንደዛ የምታማርሩ ሰዎች አቤት እግዚአብሔር እንዴት እየታዘበን እንደሆነ በደንብ ይሰማል ወይ? ይሄ ጌልጌላ ነው። ይሄ የማራገፊያ ስፍራ ነው። ስለዚህ ወደ ነገራችሁ ሲወስዳችሁ ያልነገራችሁ ማራገፊያ ስፍራ አለ። ስለዚህ በህመም ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ከላያችሁ ላይ የግብፅን ነውር፣ የግብፅን ነውር ይኸውላችሁ የሚሆነው እንደዚህ ነው። ግብፅን የማያውቅ ትውልድ ሁሉ እግዚአብሔር ለኢያሱ ሲናገር ከዚች ቀን ጀምሮ አለ፣ ከዚች ከጌልጌላ ጀምሮ አለ፣ ከዚህ ህመም በኋላ አለ፣ ከዚህ መቁሰል በኋላ አለ፣ የግብፅን ነውር ከእናንተ ላይ የማያውቁት ግብፅን ሳያውቁ የግብፅን ነውር አንከባልያለሁ ካለ በእናት በአባት በዘር ኢትዮጵያ ላይ በሚሆነው በማናቀው ነገር ሁሉ የሚመጣው ዛሬ ይንከባለላል። የግብፅ ነውር ይንከባለላል። እስኪ ይንከባለላል በሉ፣ ድገሙ፣ ይንከባለላል በሉ። አሁን ምን መሰለ፣ አለቱ ማስተካከል ሲጀምር፣ እስቲ አንድ ሰው ናቤኪ፣ አለቱ ማስተካከል ሲጀምር ሰዎቹ እችን ብዬ ጸልያለሁ፣ ህመም ውስጥ ናቸው ያሉት። ስለዚህ አንደኛ ስትገረዝ እኮ አለባበስ ራሱ ይቀየራል። ትናንት በቃ ብለህ የነበረው አሁን ግርዛት ላይ የለም። አሁን አለቱ ያላስተካከለው፣ ያልቆረጠው፣ ያልነካካው እንደፈለገ ሲራመድ ይሄ ቀስ ይላል። ቀስ ውይ ቤኪ አልፎ ጥሎኝ ሄደ። አንተ እኮ አታይም፣ የተናገርከኝ መች ነው የሚፈጸመው? ማጃቃለውሳ አሁን ጌልጌላ ላይ ቀስ ትላለህ። ከነአን ስላለ ነው ቀስ ትላለህ። የምትወርሰው ስላለ ነው ቀስ ትላለህ። እንትና አልፎ ሄዶ ሊሆን ይችላል። እገሌ ጥሎ ሄዶ ሊሆን ይችላል። አንተ ግን ጌልጌላ ላይ ትቆያለህ፣ ትቆያለህ። አትቸኩል፣ አትቸኩል፣ አትቸኩል በሉ። ጎናችሁ ያለውን ሰው እያያችሁት አትቸኩል በሉ። አትቸኩል ማሻካ ፌሎሳካታ አትቸኩል በሉት። ከነአን ከፊት አለ፣ አትቸኩል በሉት። ንገሩት፣ ከነአን ከፊት አለ፣ አትቸኩል በሉት። ይሄ ህመም የበዛብህ ከነአን ስለደረሰ ነው በሉት። አንድ ጸሎት ጸልያለሁ። አንድ ጸሎት ጸልያለሁ። አንድ ጸሎት ጸልያለሁ። አንድ ጸሎት ጸልያለሁ። ኢየሱስ ጌታ ነው። የተለያየ ህመም ውስጥ ያላችሁ ሰዎች የእግዚአብሔር ጸጋ ዛሬ በላያችሁ ላይ ይመጣል። የእግዚአብሔር ኃይል ዛሬ በላያችሁ ላይ ይመጣል። የእግዚአብሔር ኃይል በቢዝነሳችሁ፣ የእግዚአብሔር ኃይል በመንፈሳዊ ህይወታችሁ፣ የእግዚአብሔር ኃይል በነገራችሁ ላይ በዚህ ምሽት ይመጣል። በደንብ አሜን በሉ። ይመጣል። እየቆሰልክ እየደማህ ጠልቷቸው እኮ አይደለም፣ ወረደደ የልጅነት ምልክት እያስቀመጠባቸው ነው። ጠልቷቸው ሳይሆን የልጅነት ምልክት። ስለዚህ አሁን ከነዓንን የሚወርስ ሁሉ የአለቱ ምልክት ሰውነቱ ላይ አለ። የአለቱ ምልክት ሰውነታቸው ላይ አለ። ስለዚህ ወደ ከነዓን ሲራመዱ እያንዳንዱ የአለቱን ምልክት የአለቱ ምልክት፣ በኢየሱስ ስም የአለቱ ምልክት ይዛችሁ ጉዞ ትጀምራላችሁ። የአለቱ ምልክት ይዛችሁ ጉዞ ትጀምራላችሁ። ከነአን ከፊታችሁ አለ።